السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። እና ዛሬ ወላሂ በጣም ልቤ ያዝኗል። በጣም በጣም አዝኛለሁ። ሰሞኑ ከኢድ ቀን ጀምሮ ማለት ነው። ብቻ አልተመቻቸልኝም እና ደግሞ በሰው ስም ቪዲዮ መስራትም አልወድም፣ ስለ ሰው ማውራትም አልወድም። ግን አሁን ግድ ሆነብኝ። እስኪ አውርቼ ይቀንስብኛል፣ ያኔ ካወራው በኋላ ይቀንስብኛልና እና ላውራ ብዬ ነው መጣሁት። ወላሂ ኢና ሊላሂ ወኢና ኢለይሂ ራጂዑን። ባለፈው አሁን 4 ወር ሆኗል። ከ4 ወር በፊት የለቀኩት ቪዲዮ አንድ እናታችን ዙባይዳ 15 አመት በሙሉ አልጋ ቁራኛ ሆናለች የሚለው ቪዲዮ ያቺ እናታችን ወደ አኬራ አልፋለች ማለት ነው። እና በኢድ ቀን ሰው ሲደሰት የእሷ ልጆች አዝነው ነው ያሉት። የእነሱ ቤት ሀዘን ነበረ። ብቻ አላህ ጀነተል ፊርዶስ አድርጋት። ሁሉም ሰው ሟች ነው፣ ግን አሟሟታችን መጨረሻችን አላህ ያሳምርልን ማለት ነው። እና አሁን ምን ሊያወራ ነው መጣሁት። ያን ቪዲዮ ያላያችሁት link ኡን በ comment ስር መጀመሪያ ላይ አስቀምጥላችኋል። እዚህም ቆራርጬ ትንሽ ሊያሳያችሁ ይሞክራለሁ ማለት ነው።
ውድ ሀገሬ ልጆች፣ በጣም ልብን ይሰብራል። ወላሂ ላዚም የኔ እናት ብትሆን ብለን እናስብ። ይኸው እንደሚታዩት አንገቷን ብቻ ነው የሚታዩት። ከአንገቷ ወደ ታች ምንም ነገር ያለችም አትመስልም። ያው ቀዝቃዛ ነው። ምንም ነገር አይንቀሳቀስም። በቃ አይንቀሳቀስም። ከቦታውም እንትን አይልም። እግሯ ምናምን ከወገቧ ወደ ታች በቃ ምንም አይንቀሳቀስም። 15 አመት ሙሉ እዚች ጋ ነው ያለችው። ሽንት የምትጸዳዳው እዚሁ ነው። ጨርቅ ይቀያየርለታል። እዚሁ ነው ሽንትም እንትን የምትሆነው የምትጸዳዳው። ውጭ አትወጣም፣ ከቦታውም አትንቀሳቀስም። እንደዚች እንደሆነች 15 አመት ሙሉ እንዲሆና ነው የምትገኘው እቺ እናታችን። ሁላችሁም እንድትረዷት በአላህ ስም ይጠይቃቸዋል።
ቤት ነው። አምስት ልጆች አሏት። እነዚህ ልጆቿ ናቸው። አንዱ ጠፍቶ ሄዷል። እሷ ሲወጣ ሲገባ እናቴ እንደዚህ ሆና ከሚያይ ወይ አቅም ኖሮኝ አንድ ነገር ካላደረግኳት ብሎ እሷን ከማየት ብሎ ጠፍቶ የት እንዳለም አይታወቅም። አንዱ ልጇ፣ ከአምስት ልጆች ደግሞ ሁለቱ ወጥቷል ማለት ነው።
እና ይህን ይመስላል ውድ ሀገሬ ልጆች፣ ሁላችሁም ሁላችሁም በአላህ ስም ይዣችኋለሁ። በቻላችሁ ጥቅም ለምን 50 ድራም 50 ሪያል አይሆንም? በቻላችሁ ጥቅም ትንሽ ነው ሳትሉ እጃችሁ የያዘውን በዚህ account ላይ ጣልጣል እንድታደርጉ በአላህ ስም እጠይቃችኋለሁ።
እቺ እናታችን አይተን እናቴ ብትሆን ብለን እናስብ። ሁላችንም እናት አለችንና እናታችን ብትሆን ብለን እናስብ። እኔ ከሀላባ እስከዚህ የመጣሁት እቺን እናታችን ቀርጬ ወደ እናንተ ለማድረስ ነው። ቪዲዮ አርግቼ ለእናንተ ለማድረስ ነው። ምናልባት ሰበብ ብንሆን ማለት ነው ሁላችን።
እና እናታችን እኔ በጣም ያሳዘነኝ ዋና ነገር ምንድን ነው፣ እንድትረዳ ያኔ ወደ ሚዲያ ሰው አውጥቶ እርዳታ እንድታገኝ ብዙ ተረባርበው ነበር ልጆች። በሳውዲ አረቢያን በዱባይ ነበሩ ልጆች የእሷን ቤተሰብ የሚያውቅ ማለት ነው። እና እኔን ሄጄ ቪዲዮ እንዲያደርግ ናገረችኝ አንድ እህታችን። እና እኔ በሁለተኛ ቀን በራሴ ወጪ መኪና ነው የሄድኩት። ዩቱብ አይከፍለኝም ያኔ፣ አሁን ነው ባለፈው የከፈለኝ። ግን መልካምነት ለራስ ነው። ምናልባት እርዳታ አገኝታ ምናልባት ሰበብ ብንሆናት፣ ምናልባት ለዚች እናታችን ሰበብ ሆነን ምናልባት ብትድን ብዬ ነው። ያው ቻናሌ ያን ያህል አይደለም፣ ተከታታዮቼ ትንሽ ናቸው፣ ብዙ ቦታ አይደርስም አውቃለሁ። ግን ያኔ ምናልባት በማለት ነው የሄድኩት ማለት ነው። ከዛም በፊትም ግን ተሻገር ቲዩብን አናግረናል፣ ልጅቷም አናግራለች። እኔ ለመሄድ አይመቸኝም፣ በጣም ሩቅ ነው። ሄዶ ቀርጾ የሚያመጣ ሰው ካለ ሄዶ ቀርጾ ያምጣና እኔ በቻናሌ ይለቃለሁ። በቻናላችን share እናደርጋለን፣ በፌስቡክን share እናደርጋለን ብለው ነበር ተሻገር ቲዩብ ማለት ነው። እና በጣም የገረመኝ ነገር ሄጄ ቀርጬ መጥቼ ሲያወራው እንደዛ እንደጠበቅኩት አይደለም፣ መጀመሪያ እንዳለ አይደለም። እና ደግሞ እዛ ውጭ ሀገር ያሉ እህቶችም አውርቶት ነበር፣ እንደዛም ነው ያለ። እና ሄዶ የሚቀርጽ ሰው ካለ ቪዲዮን በኋላ share እናደርጋለን አለ። በጣም ሩቅ ነው አለ። ለእኔም ግን በጣም ሩቅ ነው። ግን መልካምነት ለራስ ነውና ምናልባት በማለት ሄጄ ቀርጫለሁ። አሁን ለትዝታ ተቀምጧል በቻናሌ ሱብሃንአላህ። እና አሁን ምን ለማለት እኔ ፈልጌ ነው፣ እነ ለምለም ቲዩብ፣ እነ ፋሲካ ቲዩብ፣ እነ ማሚ ቲዩብ፣ እነ ቶፊክ ቲዩብ፣ እነ አሊ ቲዩብ እነዛ እነ ነጃ ሚዲያ፣ እነ ጁነይዲ፣ እያንዳንዱ በሚዲያ መልካም የሚመስል ሰው፣ በሚዲያ የሆነ በቃ ቅንነት ያለው ሰው የሚመስል ሰው፣ በሚዲያ ላይ አፉ ቅቤ የሆነ ሰው እያንዳንዱን ታዝቤያለሁ። ዛሬ ሊጋልጥ ነው ማለት ነው። በጣም የተናደድኩት ነገር እና እኔ ወላሂ ላዚም እስከ ዛሬም share አድርጉልኝ አስታውቁልኝ ብዬ አላቅም። በራሱ ጊዜ ያድጋል ቻናሌ፣ የቻልኩትን ዝም ብዬ እየሰራለሁ እና እነሱ እያንዳንዱ በዋትሳፕ አውርተናል። እነዛ ልጆችን ብዙ ለፍቷሉ። እነሱ ናቸው እስከዚህም እየረዱ ያሉ። ዋትሳፕ group ን ተከፍቶ እየተረዳ ነበር። አሁን ወደ አኬራ አልፋለች እና ምንም ማድረግ አይቻልም። አይመልሱም፣ አይቶ አይመልሱም። እነ ነጃ ሚዲያ፣ እነ ማሚ፣ እነ ቶፊቅ እሺ አለ። ጽሁፉን አይቶ እሺ ምን ችግር አለ share አደርጋለሁ ብሎ መለሰኝ። እሱ ቶፊቅ ማለት ነው። ከዛ share አላደረገም። ያ ደግሞ ተሻገር ደግሞ በፌስቡክ share አደርጋለሁ ሄዳችሁ ቀርጻችሁ ካመጣችሁ ብሏል። ለእህታችንም እዛ ዱባይ ያለች ማለት ነው፣ እኔ ለላከችኝ። እኔም እንደመጣው በዋትሳፕ ላኩለት፣ ደውዬ ነገርኩለት እና በስልክ የተቀረጸ በእኛ ቻናል share አይደረግም አለ። መጀመሪያ share እናደርጋለን ብሏል። እና በስልክ የተቀረጸ ቪዲዮ በእኛ ቻናል share አይደረግም አለ። በስልክም ቢቀረጽ ያው ነው፣ ምንም ችግር ይኖራል ብዬ አላስብም። እና እንደምንም ብቻ የትም share አርግታችሁ ቢያንስ እርዳታ እንድታገኝ፣ አሪፍ ሕክምና፣ የተሻለ ሕክምና ብታገኝ ብዬ ነገርኩት። ከዛ በኋላ በፌስቡክ page ኣችን share እናደርጋለን አለ። ከዛ አየን አየን share አላደረገም ጭራሽ። በሶስተኛ ቀን ስንደውል ገና ማን ይበል ምን ነበር አለ፣ እንዳላወቀ ገና እንደ አዲስ ማለት ነው። ሱብሃንአላህ። እና እነ ለምለም፣ እነ ቶፊቅ፣ እነ ፋሲካ እያንዳንዱ ወላሂ ላዚም ማንንም አትመኑ። በዚህ ሰዓት ቪዲዮ ስታዩ አፉ ቅቤ ውስጡ ጩቤ አለ የሀገሬ ሰው። የሀገራችን ሰው አፉ ቅቤ ውስጡ ጩቤ ይላል። እና ማንንም አትመኑ። ውጭ ላይ እንትን በሚዲያ ላይ የሚታዩ ሁሉም social media በኸይር ነገር ብንጠቀም አሪፍ ነበር። ግን እያንዳንዱ ትላልቅ ዩቱበሮች ለራሳቸው ጥቅም እንጂ፣ ለራሳቸው ጥቅም መልካም ይመስላሉ እንጂ ለአፋችሁ እንጂ እያንዳንዱን ታዝቤያለሁ። እና አይተው ነው ዝም አሉ። ሲደውል አያነሱም፣ ጭራሽ አያነሱም። እያንዳንዱ ቀጥታ ማለት ነው። ኢትዮጵያ ያለ ሰው ከሆነ እነ ለምለም ጋር እነ ፋሲካ ጋር ደውያለሁ፣ አያነሱም ጭራሽ። ምንጊዜም ልባችን መልካም ከሆነ፣ ዘር ሳንመርጥ፣ እምነት መከፋፈል ልባችን ከሌለ፣ ቅን ልብ በቃ መልካምነት ማለት ለራሳችን ነው፣ ለአኼራችን ነው። እና social media ስንጠቀም ለኸይር ነገር ብንጠቀም ምን አለበት? እነዛ ታላላቅ ዩቱበሮች እባካችሁ share አድርጉ ይሄን መልእክቴን። ስትጠቀሙ ዩቱብን ለኸይር ነገር ተጠቀሙ። እያንዳንዱ ሚዲያ ላይ አፉ ቅቤ የሚመስለው እያንዳንዱ በውስጥ እኮ ታዝቤያለሁ እኔ ወላሂ በጣም። በዓላችሁን ለማስተዋወቅ ያው ተሰብስቦ ከሻሸመኔ፣ ከሐዋሳ፣ አዲስ አበባ፣ የት የት እየዞረች ነው ለምለም ራሷ። እና ምን አለ ያ ማረቆ ክልል መሄድ ባትችል፣ እኔ ራሱ ሩቅ ነው፣ ቀርጬ ያመጣሁትን ቪዲዮ በዋትሳፕ share አርግቼ እያንዳንዱን ምናልባት ቻናልን ለማስተዋወቅ ይሆናል ወይስ ቻናሏ share እንዲሆን ልትታወቅ ፈልጋ ነው ካላችሁ እኔ ወላሂ link ኡን share አታደርጉ ብያለሁ። ቪዲዮን download አርግታችሁ ብቻ እቺ እናታችን እርዳታ እንድታገኝ፣ የተሻለ ሕክምና እንድታገኝ ቪዲዮን download አርግታችሁ የእሷን ቪዲዮ ብቻ፣ የባልየው account ነበር ቪዲዮ ላይ፣ ያ ቪዲዮ ብቻ እኔ copyright አላደርግም። ቻናላችሁ ላይ share አድርጉ፣ ፖስቱ ብያለሁ። የኔን link አትልቀቁ ብያለሁ። ምናልባት ቻናሏ እንዲያድግ ብላ ነው ብለው ያስባል ብዬ ማለት ነው። እያንዳንዱ ልቡን አላህ ነው የሚያውቀው። እኔ ግን ቻናሌ share እንዲያደርጉም አልፈልግም ብዬም አላቅም። ከዚህም በፊት ነበር ሳውዲ አረቢያ እየነበረች ለምለም ብያት ነበር። ከዛ እሺ ምን ችግር አለ፣ አይቆጥረኝ ምን አይለኝ ምን ችግር አለ አለች። ዋትሳፕ ላይ አሁንም ድምፁ አለ። ግን መጨረሻ ላይ አንድም ቃል አላደረገችም። Link ኡን ልኬላት አይታ ጸጥ፣ አይታ ጸጥ፣ ጭራሽ አትመልስም። እያንዳንዱ ማለት ነው ለእምነቱ ተቆርቋሪ የሚመስል እያንዳንዱ እነ ጁነይዲ፣ እያንዳንዱ መልካም ሰው የሚመስል፣ ለሰው የሚያዝን የሚመስል ከዚች እናታችን በላይ የሚታዘን አለ? 15 ዓመት ሙሉ አልጋ ቁራኛ ሆና እኔ እንደምንም ሆኜ ነው የሄድኩት። ወላሂ ከቡታጅራ ወደ ማረቆ ክልል መታለፍ አይቻልም፣ መሀል ላይ ረብሻ ስላለ። ግን በሂንሴ የሚባለው ቦታ ሂንሴ ገና ከሀላባ ወደ ቡታጅራ፣ ከቡታጅራ ወደ ሂንሴ፣ ከሂንሴ ገና ወደ ማረቆ እንደዛ ሶስቴ አራቴ ተሳፍሬ ነው የሄድኩት። ምክንያቱም ምናልባት ብዬ ነው፣ ሰበብ ብንሆናት፣ በእኛ ሰበብ ምናልባት ብትድን፣ የተሻለ ሕክምና ብታገኝ በማለት ነው። እናንተ ዩቱበሮች ሁላችሁም እነ ታዋቂ የሆናችሁ ማለት ነው፣ የሚሆን የማይሆን ወሬ ዝም ብላችሁ ተሰብስባችሁ ከምትለፈልፉ ምን አለ አሪፍ ነገር ብትለቁ ምን አለ? ይሄን ኸይር ስራ ምን አለ share ብታደርጉ? መልካምና ለራሳችሁ ነው። ቪዲዮ ብትለቁ ምንም አይቆጥርባችሁም። ለራሳችሁ ጥቅም አለ እንጂ እናንተ አትረዱም። እናንተ ርዱ አላንም። ልጅቷ ወላሂ ታሳዝናለች። ወላሂ እዛ ዱባይ የሆነች አራቴ አምስቴ ደውላለች፣ record አርግታለች፣ ሰምታ ጸጥ። ከዛ በጣም ታማ ማለቴ ደክማ ተኝታለች ብላ ነፂ የለምለም እህት መለሰቻት። ታዲያ እሷ ተኝታ ደክማ ከሆነ የእሷን ስልክ ማን ነው ዋትስአፕ ከፈተ እንዲታወራ ያደረጋ? እሷ እየቆረቆረች አይደለም? የሌለ ነገር እንዳናወራ እያንዳንዳችን ልባችን እኮ አላህ ያውቃል። ወላሂ አላህ ያውቃል። ለዛ ምን ጊዜም በቻልነው አቅም መልካም እንሁን። እዛ ምስኪኖችን ስትረዳ፣ የሆነ ብር ስታካፊ፣ የሆነ ልብስ ስታለብስ ምናምን commenter ኦች ያኔ ማሻላ መልካም ነሽ፣ ማሻላ በርቺ ትላለ። እኔም በርቺ ማሻላ ብያለሁ። ምክንያቱም ግን የእሷ ከኪሷ 5 ሳንቲም አውጥታ አይደለም፣ ህዝቡ የላከ ነው። በውጭ ሀገር ያሉ እህቶቻችን ለምስኪኖች አካፊ ብሎ የላኩትን ገንዘብ ነው ያካፈለችው። ለምለም የራሷ ማለት ነው። ሲጀመር ከኪሷ አውጥታ አይደለም ያን ያደረገችው። የምታደርገው እያንዳንዱ መልካም ስራ ማለት ነው። ግን አንድ ሰው ብር ብቻ አይደለም ማድረጉ፣ እዚህ ጋር ብሩን ተቀብሎ በቁም ነገር ለማዋል እየቀረጸች ያ ምስኪኑን ደግሞ ወደ ሚዲያ ማቅረብ የራሱ አንድ ኸይር ስራ ነው። ይሁን ግን እያንዳንዱ ይመስላችኋል። እያንዳንዳችሁ 5 ሳንቲ ከኪሷ አውጥታ አይደለም። እቺ እናታችን ዙባይዳም ሄደሽ ቅረጪ ነው ተባለችው። ሰምታ ሰምታ ጸጥ አለ። በኋላ ተቀርጾ ከመጣ በኋላ share አደርጋለሁ ያለ እያንዳንዱ ማለት ነው። ተቀርጾ ከመጣ በኋላም share አላደረገችም። ምን አለ ቀርጻ share ብታደርግ፣ ማንን ልርዳ ብሎ መልካም ሰው ኢትዮጵያ ህዝብ እኮ ሞልቷል። ለማ ልስጥ ብሎ የተቀመጠ ብዙ አለ፣ ብዙ ቅን ሰው አለ። እነሱ እንዲረዱ ቪዲዮን ቀርጸው ለነሱ ማቅረብ ነው። ያ ቪዲዮ እሷ ስትለቅ ለራሷ ዶላር ይቆጥራል ይቆጥራታል። ለራሷ ዶላር ይቆጥራታል እንጂ ከራሷ የሚቆረጥ ነገር የለም። ሁላችሁም እያንዳንዳችሁ እነ ጁነይዲ፣ እነ ማሚ፣ እነ ቶፊቅ፣ እነ አሊ እያንዳንዳችሁ ወላሂ ላዚም ምስኪንን ቀርጻችሁ ሚዲያ ላይ ብትለቁ ከራሳችሁ ምንም የሚቆጥር ነገር የለም። ለራሳችሁ ገና ጥሩ ነው፣ ዶላር ይቆጥራችኋል ቪዲዮ ስትለቁ እንጂ ከእናንተ የሚቆረጥ ነገር የለም። እያንዳንዳችሁ ማለት ነው። እና ሚዲያ ላይ አታስመስሉ፣ በጭራሽ አታስመስሉ። አፋችሁን ቅቤ አርግታችሁ ማለት ነው። ለዚህ ለዚህ ካልደረሳችሁ ኢትዮጵያነታችን እስከ መቼ ነው? ለዚህ ለዚህ ካልሆናችሁ ኢትዮጵያነታችሁ እስከ መቼ ነው? ሚዲያ ላይ ሁላችሁም አፋችሁን ቅቤ ታረጋላችሁ። ጥሩ ጥሩ ትመስላላችሁ። መስላችሁኝ ነበር፣ ግን ታዝቤያለሁ። ግን አሁን አላህ ጀነተል ፊርዶስ ይወፍቃት። እናታችን ወደ አኼራ አልፋለች። ምንም ማድረግ አይቻልም። ግን የተናደድኩት የተሰማኝን ኃይል ነው ሊያወራ የመጣሁት ማለት ነው። እያንዳንዱ አስመሳይ ዘረኛ ዩቱበሮች ናችሁ ትላልቆች እያንዳንዳችሁ። እና እኔ ደውዬ ነበር፣ ምን ችግር አለ በዋትስአፕ link ኡን ላክልኝና share አደርጋለሁ አለ። ጭራሽ አላደረገም። የየራሳችሁ ወሬ ይለቃሉ። ምንድነው ችግሩ? ቆይ ዘረኛ ሆናችሁ ነው ወይስ ደግሞ ያቺ እናታችን እርዳታ እንዳታገኝ ነው ወይስ ልባችሁ አልፈለገም አልፈቀደም? በቃ ይሄን ቪዲዮ share ብታደርጉ ምንድነው ክፋቱ? እኔ የገረመኝ ለራሳችሁ ጥቅም ነው፣ ዶላር ይቆጥራል። Okay እሺ፣ share ብታደርጉ ምንድነው ለራሳችሁ ጉዳት? ይሄ ምቀኝነት አይደለም? ጭራሽ ምቀኝነት ነው። ወላሂ ላዚም ምቀኝነት ነው እንጂ የሚጎዳችሁ ነገር የለም። ለራሳችሁ ብር ይቆጥራል እንጂ። ለዛ ያ ሰው ብር እርዳታ እንዲያገኝ ጥሩ ሕክምና እንዳያገኝ ስለፈለጋችሁ ነው። ይህ ዘረኝነት ነው ወይስ ደግሞ እያንዳንዱ ውጭ ሀገር ያለ ብዙ ብር ተልኮላችሁ በቃ ሀብታም ሀብታም ብር ሊኮላችሁ ይሄን ቦታ እዛ እዛ ቦታ እንዲህ እንዲህ አይነት ነገር አለ ሄዳችሁ ቅረጹ ከተባላችሁ ትቀርጻላችሁ። ከውስጥ በልታችሁ 20 ሺህ 30 ሺህ በልታችሁ ማለት ነው። ወላሂ እኔ አልፈራም። እያንዳንዱ ነጭ ነጭ ነው የምናገረው። 30 ሺህ 20 ሺህ በውስጥ አናግሯችሁ እዛ እዛ አካባቢ ይሄ ይሄ አለ ሄዳችሁ ቅረጹ ከተባላችሁ ትቀርጻላችሁ አይደል? ታዲያ ምን አለ የተቀረጸውን share ብታደርጉ ምን አለ? ምስኪን ምስኪን ጋር አትሄዱ ማትቀርጹ ማለት ነው። እሷ ብዙ ጋር ልጅቷ አውርታለች። አንድም መመለስ የለም። አንድ ተሻገር ብቻ ነው ተቀርጾ ከመጣ በኋላ share አደርጋለሁ አለ። እኔ ሄጄ ቀርጬ ሲመጣ ደግሞ share አላደረገም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቪዲዮን ያላያችሁት comment ስር አስቀምጣለሁ link ኡን። አሁን ወደ አኬራ አልፋለች። ኸይር ጀዛችሁን አላህ ይስጣችሁ የተሳተፋችሁ ሁላችሁ ማለት ነው። የተወሰነ ብር በ group ም ተሰብስቦ እየተሰበሰበ ነበር። እስከዚህም ግን በኢድ ቀን እሷ ተቀብራለች። እና YouTuber social media ን ስትጠቀሙ ለኸይር ነገር ተጠቀሙ። ምስኪንን እያንዳንዱ ምስኪንን እየሄዳችሁ እየቀረጻችሁ ልቀቁ። የሚረዳ አለ፣ እናንተ አትረዱም። ሲጀመር ቪዲዮ ስትለቁ ለራሳችሁ ጥቅም አለ እንጂ እናንተ ኪስ ምንም ነገር አይወጣም። ለዛ ቀርጻችሁ share አድርጉ ይባካችሁ። እና ለኸይር ነገር ሁላችሁም ተራራጡ፣ አታስመስሉ። አበደን አበደን አታስመስሉ። አስመሳዮች ሁላችሁም ታዝቤያለሁ። ይህ ቪዲዮ share አድርጉላችሁ ለእያንዳንዱ እንዲደርስ ማለት ነው።